እኔ አንድ ጥያቄ ነበረኝና አህለል ኪታቦችን ሴቶች ማግባት እንችላለን ወይ እኛ ሙስሊሞች?
በዚህ ጊዜ አይፈቀድም። ዑለሞች ተጠይቀው ቁርአን ላይ በበርካታ መስፈርቶች ነበር አላህ የፈቀደው። እነዚያን መስፈርቶች የሚያሟሉ ሴቶች በዚህ ጊዜ አይገኙም እና አይቻልም ብለዋል። ከእነዚህ መካከል የጊዜያችን ታላቁ ዓሊም ሸኽ ሙሐመድ ናስሩዲን አልአልባኒ የተባሉት እና አይቻልም። እንዲሁም ሸኽ ሳሊህ አልፈውዛን የተባሉትም እንዲሁም። አላህ ቁርአን ላይ ولا تنكحوا المشركين حتى يؤمنوا ይላል። ولا تنكحوا المشركات حتى يؤمنوا፣ በአላህ ላይ ሌላን አማልክት የሚያጋሩ ሰዎችን እንዳታገቧቸው እስካላመኑ ድረስ ይላል። እነዚህ አህለል ኪታብ የተባሉት እዚህ መገለጫቸው በአሁን ጊዜ ፈጽሞ የሉም። ስለዚህ አይቻልም። በአላህ ዲን ላይ ቀጥ ያለች ሙስሊም የሆነች ሴት አግባ። ነቢያችን صلى الله عليه وسلم فاظفر بذات الدين አሉ። በሃይማኖት ላይ ቀጥ ያለችውን የሃይማኖት ባለቤት የሆነችውን አግባ ብለዋል። ስለዚህ ለአንተም ለልጆችህም ምርጥ አርአያ ሁና የምታሳድግልህ በኢስላም ተርቢያ ላይ ኮትኩታ እንዲህ አይነት ሴት ማግባትን አለብህ እንጂ የሌላ እምነት ተከታይ ፈጽሞ እንዳታደርጉት፣ እንዳትመኙት።
ለእኔ አይደለም እና ለጓደኛዬ ነው። እና አንድ የመስጊድ ኢማም ስንጠይቅ የመስጊድ ኢማም ጠይቀን ነበር እና አዎ በቁርአን ውስጥ ተፈቅደዋል የሚል ነገር አለ አለኝ።
ንገረው።
እና ደግሞ እርግጠኛ አልሆንም። ሌላም ቦታ ደግሞ የሚከለክል ነገር ስላለ ያው እርግጠኛ ለመሆን አሁን ለመጠየቅ ነው።
ዝም በለው።
እሺ አስወጣኝ።
እንዴት ነው ወንድም? ሰላም ነው?
አለ አልሐምዱሊላህ።
የኔ ጥያቄ ምን መሰለክ፣ የረመዳን ቀዳ ኑሮብኝ በማንኛውም ቀን ስጾም የረመዳን ቀዳ ጾማለሁ ብዬ ነይቼ በአጋጣሚ ዝም ብዬ አፍርሼ በቃ ሌላ ቀን እጾማለሁ ብዬ ብጾም ያ ጾም እንትን ልክ እንደ ረመዳን ዋጅብ እንትን ይልብኛል ወይስ ችግር የለውም? ብዙ ሰዎች የረመዳን ቀዳ ስለሆነ ረመዳን እንዳፈረሽ እንደበላሽ ነው የሚቆጠረው፣ ሁለተኛ ያፈረሽውን ቀን መብላት አለብሽ ምናምን ይሉኛል።
ላ ካልቻልሽ በምክንያት ችግር የለውም። በሌላ ጊዜ ትጾሚዋለሽ። አይደለም በሌላ ጊዜ በረመዳን ራሱ እየጾምሽ የሆነ ህመም ምናምን አሳማኝ ምክንያት አጋጥሞሽ ብትፈቺ ችግር የለውም። በህመም ምክንያት በሌላ ጊዜ መጾም ትችላለሽ።
እንጂ የረመዳን ቀን
አላህ ስብሐነ ወተዓላ ምን አለ? فمن كان منكم مريضا أو على سفر فعدة من أيام أخر አለ። ከእናንተ መካከል በረመዳን ህመም ያጋጠመው ሰው ወይንም ደግሞ ረጅም ጉዞ ርቀት ላይ የሚጓዝ ሰው ያፍጥርና በረመዳን ከዚያ በሌላኛው ጊዜ ያን ያፈጠረውን ቀን ቆጥሮ ይጹም አለ። ስለዚህ አላጨናነቀንም። يريد الله بكم اليسر አለ። ቀጥሎ እንዳውም አምላካችሁ ለእናንተ ገሩን እንድትፈጽሙ ዘንድ ይፈልግላችኋል ይለናል። ولا يريد بكم العسر ለእናንተ መጨናነቅን አይፈልግላችሁም በፍጹም ይለናል። ስለዚህ በታመማችሁ ጊዜ ራሳችሁን አታጨናንቁ በሉና በሌላ ጊዜ ጹሙ ብሎ ደንግጎልናል። ስለዚህ አንቺ በአሳማኝ ምክንያት በህመም ምክንያት አቋረጥሽ ለምሳሌ፣ ከዚያ በሌላ ጊዜ ያንኑ ቀዷ ታውጫለሽ፣ ችግር የለም።
እንጂ ሁለት ጾም መጾም የለብኝም ማለት ነው። ማለት ያፈረስኩትን የነየትኩትም እንደገና የረመዳንን ቀዳ መጾም የለብኝም። የረመዳንን ብቻ ነው የምጾመው።
የረመዳንን ብቻ።
እሺ፣ አመሰግናለሁ። ጀዛከላ ኸይር። አላህ ጎበዝ ያድርግህ። እውነት እንደዚህ ያበርታህ ነው የምለው። ወላሂ ብዙ ነገር የተማርንብህ ነው አንተ። ብቻ ምን እንደምል አላውቅም። እውነት ማሻላ። እሺ በቃ ታች ነኝ comment ላይ። እሺ ስለመለስክልኝ አመሰግናለሁ።
እሺ መርሐባ።
አሰላሙ አሌይኩም።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ናም። እሺ ዘይነብ ጠይቂ፣ ይሰማል?
እሺ፣ አያቴ ማለት ነው። ወርን ሙሉ ነው የምትጾመው። በቀደሙ ደግሞ አይሰማም።
እስኪ ድጋሚ።
አይ ትጾማለች። በቀደም ደግሞ አይቻልም ስትል ሰምቼ ነበር።
ለምን እንደማይቻል ትነግረኛለህ?
ረጀብና
አዎ።
ረጀብ ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ሐዲስ ከልክለዋልና ነው። ሶሒህ ሐዲስ ላይ ነሀ ረሱሉላሂ ሰለላሁ ዐለይሂ ወሰለም عن صوم شهر رجب ብለዋል ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም የረጀብን ወር ሙሉውን መጾም ተከልክሏል። ነገር ግን ቀዳ ያለበት ሰው እንዲሁም ደግሞ ከፋራ ያለበት ሰው እንዲሁም ደግሞ ሰኞና ሐሙስን የሚጾም ሰው እና አያመል ቢድን 13፣ 14፣ 15ኛውን ቀን ለሚጾም ሰው ችግር የለውም። እነዚህን መጾም ይቻላል።
እንጂ ረጀብ ነው ብሎ ዝም ብሎ ማን መጾም አይቻልም ማለት ነው።
ረጀብን ለየት አድርጎ እንትን ማለት አይቻልም፣ ተከልክሏል። እሺ፣ የገለጽኩልሽን የጾም አይነቶች መጾም ይቻላል። ለምሳሌ ዛሬ ማልሽ እንበልና መሀላሽን አፈረሽ፣ ስለዚህ ከፋራ አለብሽ ማለት ነው። መጾም ትችያለሽ፣ ችግር የለም። እንዲሁም ደግሞ ረጀብ ምንድን ነው ይላል። ረጀብ የአረበኛ ወራት ነው። አሁን ያለንበት ወር ነው። ሊጨርስ ነው፣ ሰሞኑን ያልቃል። ከዚያ ቀጣይ ደግሞ ሻዕባን፣ ከዚያ ረመዳን። እሺ። እሺ፣ እነዚህ የአረበኛ ወራቶች ቁርአን ላይ እውቅና የተሰጣቸው ወራቶች ናቸው። አላህ ስብሐነ ወተዓላ ቁርአን ላይ إن عدة الشهور عند الله 12 شهرا ይላል። የወራት ጊዜያቶች ከአላህ ዘንድ
ከእሷ ሩቅ አያቴ ምን ላድርጋት? ከእሷ እኔ ሩቅ ነኝ፣ በስልክም አላገኛትም። ግን ሁሌ ነው የምትጾመው። አንድ ወር ሙሉ ነው የምትጾመው። ሻባንን ግን 15 ቀን ነው የምትጾመው።
መምከር ንገሪያት፣ ሐዲስ ስጫት። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብለሽ ንገሪያት። እሺ።
ሻባንን እሳ የምትጾመውን ሻባን?
እሱንም እንዲሁ መጀመሪያ ላይ መጾም የጀመረ ሰው ችግር የለውም። ለምሳሌ ከሻዕባን መጀመሪያ ላይ መጾም ጀምሮ እዚያ የተወሰነ ከዚያም በኋላ ቢቀጥል ችግር የለውም። ነገር ግን ከግማሽ በኋላ መጾም አይቻልም። ግማሹን ጠብቆ አንዳንዱ ሰው የሻዕባን ግማሽ ላይ ይጾማል። ነቢያችን ሰለላሁ ዐለይሂ ወሰለም ኢዘ እንተሰፈ ሻዕባን ፈላ ተሱሙ አሉ። ሻዕባን ከተጋመሰ አትጹሙ ብለዋል። እሺ፣ ስለዚህ ከሻዕባን በኋላ ሆን ብሎ 15ቱን ቀን ጠብቆ እስከ ረመዳን ድረስ ያለን መጾም አይቻልም። ከዚያ በፊት የጀመረ ካለ ለምሳሌ ወይ ሰኞና ሐሙስን ካጋጠመው ከዚያም በኋላ ችግር የለውም መጾም ይችላል። እንዲሁም 13፣ 14፣ 15ኛውን ይችላል። እንዲሁም እሺ። እሺ፣ መርሐባ። ሻዕባን ምንድን ነው ይላል። ያ ጀማዓ የአረበኛ ወራት ነው። ከአላህ ዘንድ ታዋቂ የሆኑ ወራቶች 12 ናቸው። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። እነዚህ አረበኛ ወራቶች ይታወቃሉ። ረጀብ፣ ሻዕባን፣ ረመዳን፣ ሸዋል፣ ዙልቀዕዳ፣ ዙልሒጃ፣ ረቢዕ ልአወል፣ ረቢዕ ታኒ፣ ሙሐረም። እነዚህ አጠቃላይ ሁላቸው ጀማድ ልኡላ፣ ጀማድ ልአኺራ እነዚህ። እሺ።
አንተ እያወራኋቸው እኮ በቃ። እና ይህ ልጅ አሁን 12 አመት ነው።
እሺ መልስልኝ የምትይው ልጅ ምንድነው ጥያቄሽ? አላየሁትም። እሺ።